ብስምላህ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዲና የተከበራችሁ የቻናል ተከታታዮች እህቶችና ወንድሞች እንደምን ዋላችሁ? እንዴት አመሻችሁ? ኢንሻአላህ አላህ ሱብሓነሁ ወተዓላ በሰላም አድርሶን ዛሬ ክፍል 5 አብዱላህ ኢብን አባስን ይዤላችሁ ቀርቤያለሁ። እናንተም በሰማችሁት እኔም ባነበብኩት ተጠቃሚ አላህ ያድርገን። አብዱላህ ኢብን አባስ ክፍል 5። አብዱላህ ወዱ ካደረገ በኋላ ጓደኛው ወጣና ስለ ቁርአንና ስለ ፊደላቱ ድምፅ አወጣጥ ለመጠየቅ የፈለገ ሰው ካለ መግባት ይቻላል ብለህ ንገራቸው አለው። እየተቀመጠ ሳለ እኔም ይላል ጓደኛው እንደነገረኝ አደረግኩ። ቤቱ እስኪሞላ ድረስ ሰው ገባ። ማንኛውንም ጥያቄ ሲቀርብለት ግልጽ አድርጎ ያብራራና በተጠየቀው ላይ ተጨማሪ መግለጫ ያቀርብ ነበር። ከዚያም ለተማሪዎቹ ለወንድሞቻችሁ ቦታ ልቀቁ አላቸው። በድጋሜ ውጣና ስለ ቁርአን ትርጉም ለመጠየቅ የሚፈልግ ሰው ካለ እንዲገባ አድርግ አለኝ። አሁንም ቤቱ በሰው ተሞላ። አብዱላህም ከተጠየቀው በላይ ግልጽ ያደርግላቸውና ተጨማሪ ትምህርቶችን ይሰጣቸው ነበር። ከዚያም ስለ ፊቂህ ህግጋት፣ ስለ ሐላልና ሐራም፣ የውርስ ህግጋት፣ ስለ አረበኛ ቋንቋ ቅኔ ለመረዳት የሚፈልጉ ሰዎች በቡድን በቡድን እየሆኑ መግባት ቀጠሉ። የተለያዩ ትምህርቶችን ለመቅሰም ከሚመጡ በርካታ ቡድኖች መካከል ጭቅጭቅና ግርግር እንዳይፈጠር አብዱላህ አንዱን ቀን ለአንድ የተወሰነ ትምህርት ብቻ ለመስጠት ወሰነ። አንድ ቀን ስለ ቁርአን ገለጻና ትርጉም ብቻ ትምህርት ሲሰጥ፣ በሌላው ቀን ደግሞ ስለ ፊቂህ ይሰጣል። የነቢዩ ሰለላሁ ዐለይሂ ወሰለም ዘመቻዎች፣ ቅኔና ከእስላም በፊት የነበረው የአረብ ታሪክ ሁሉ አንዳንድ ቀን ተመድቦላቸው ነበር። አብዱላህ ኢብን አባስ ረዲየላሁ አንሁ ትምህርት ይሰጥበት በነበረበት ወቅት ከፍተኛ ማስታወስ ችሎታ፣ እውቀት እንዳለው አስመስክሯል። ግልጫዎቹ ትክክለኛ፣ ግልጽ፣ አሳማኝ ነበሩ። የመከራከሪያ ነጥቦች ስሜትን የሚያጭሩና በተገቢ የጽሑፍ ማስረጃዎችና የታሪክ ጭብጦች የተደገፉ ነበሩ። አብዱላህ ራሱንና ጊዜውን ለእውቀት በመስጠት እውቀት ለተጠማ ወገኑ በየትኛውም የእውቀት ዘርፍ ደከመኝ ሰለቸኝ ሳይል ኡማውን በማገልገል የኢስላም ባለውለታ ለመሆን በቅቷል። ዘመን ተሻጋሪ የነቢዩ ሰለላሁ ዐለይሂ ወሰለም በእርሱና እሱ በመሳሰሉ ሰሓቦች ተላልፈው ከትውልድ ትውልድ ተሸጋግረው አሁን ድረስ ደርሰዋል። ወደፊትም ትክክለኝነታቸው እንደተጠበቀ የዓለም ፍጻሜ ድረስ ይቆያሉ። አላህም የመልካም ሰሪዎችን ምንዳ አያጠፋምና ለአብደላህና ለመሰሎቹ ምንዳቸውን እጥፍ ድርብ አድርጎ ይክፈላቸው። አብደላህ ከፍተኛ ስሜት የማጫር ችሎታውን የታየበት ብዙ አጋጣሚዎች አሉ። ከነዚህም መካከል አንዱ የታየው በአልይ ኸሊፋ ዘመን ነበር። ውድ ተከታታዮቼ ክፍል 6 ኢንሻአላህ ይቀጥላል። እናንተ like፣ subscribe በማድረግ እኔን አበረታቱኝ። እናንተም ባዳመጣችሁት እኔም ባነበብኩት አላህ ተጠቃሚዎች አድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።